ልደት አከባበር እንደዚህ ከሆነማ ጠሩኝ እንጂ እንዴ ሰው ልደት ያከብራል እንዴ? ይሄን የመሰለ ምግብ እናንተ እንደዚህ አይነት ምግብ አለ እንደ ሲጀመር ተፈጥሯል ወይ? ዛሬ እኔ ምን እንዳዘዘችው እንዴት እንደሆነ ራሱ ግራ ገብቶኛል። ለራሴ አለ እንደዚህ አይነት ምግቦች ምድር ላይ እንዴ? እኔ የማውቀው እኮ የሀብታም ምግብ ሽሮ፣ ጎመን፣ ጥቅል ጎመን፣ ከዛ ምን ልበላችሁ ድንች ነው የማውቀው። እናንተ የሀብታ እንዴ የድሃ ምግብ እናንተ አበዛዙ፣ የድሃ ምግብ አበዛዙ። እኛ ሀብት እንኳንም ሀብታም ሆንኩት እኔ አንጎሌ ላይ ወጣ፣ ምበላውንም ምታውን አጣሁት። እናቴን ነው የምላችሁ እንዴት እንዴት እንደሚበላ ራሱ ግራ ነው የገባኝና የሰው ልደት ለማክበር ነው የሄድኩትና ልደቱን ለማክበር ሄጄ ክው ብዬ የኔን እድሜ አሳጥሬ ነበር። እንደምንም ራሴን ተቋቁሜ እንደምንም don't touch me everything ብዬ አጥንቱንም ምኑንም ምጥጥን ያደረኩት። እናንተ ኧረ የድሃ ምግብማ ይጣፍጣል እናንተ ግን የሀብታምን አይበልጥምና የእናንተ ልደት ሄዳለሁ ብዬ ክው አልኩትና ጠላቶች ክው በል ትሪውንም እስክል ጥርቅ አድርጌ ነው የበላሁት። እውነቴን ነው የምላችሁ አፍ ቢኖረው ይጮህ ነበረና follow subscribe አድርጉ። ሀአ።
እኔ ቅድም እጅ አውጥተህ ያለብን ችግር አውራስ እምቢ አልክ። አሁን ብቻ ብታለቅስ ባታለቅስ ምን አድርግልሃለሁ? ቅድም እጅ አውጥተህ ኮሚቴዎቹ እንደዛ እንትኖቹ ሲመጡ ስለ መብራትም ስለ ዋይፋ አውራስ እምቢ። አሁን ዋይፋ ሲቋረጥብህ እምቢ። ብትጮህ ምን ታመጣለህ? እኔ ምን ላድርግ? አሁን እኔ ላይ ብትጮህ ምን ጥቅም አለ? እኔ ላይ ብትጮህ ጥቅም አለ ወይ? መብት አለ። ቅድም እጅህን አውጣ እግርንም አውጣ ተጠቀም። አንደበትህ ስል እምቢ አሻፈረኝ። በቃ ኢንተርኔት ትሞላለህ፣ ቲክቶክንም ታየዋለህ፣ ሁሉንም ታየዋለህ። ምን ይደረግ? እኔ እንዳንተ ጨካኝ አይደለሁም። በቃ ዝም በል ሆድ አይባስ አልኩህ እኮ። ሆድ አይብስ በቃ። እኔ ብቻ እኮ አንዳንዴ እንደዚህ ነው የሚያስጨዋኝ። አሁን ለምሳሌ አሁን ከአንተ ጋር የሰራነው ቪዲዮ አለ አይደለ? ካልታየ ጨዋለሁ እና 50 ጊዜ copy link አድርጉ በላቸው። አዎ፣ 50 ጊዜ copy link አድርጉ በላቸው። አዎ እያለ ነው። 50 ጊዜ copy link አድርገው አካውንታችን ወርዷል እያለ ነው። ድገምላቸው እስኪ ድገምላቸው። ግድ የለህም። እውነት ትፈምሳለህ። አይዞህ ያልፍልሃል። በዚህ ቪዲዮ ህይወት ይቀየራል። እውነት ነው የምልህ። ግን አደራ ወደ እኔ ነው አይዞህ ያልፋል። ነገ የራሱ ቀን አለ። አይዞህ ቄራ ካልገባ ያልፍልሃል፣ ያልፍልሃል። እንዲያልፍለት ስልክ ቁጥሩንም እዚህ ስር አስቀምጥላችኋለሁ። የቲክቶክ አካውንቱን አስቀምጥላችኋለሁ። Follow አድርጉት፣ follow አድርጉት። መሮት ነው፣ follow አድርጉት። እውነቴን ነው የምላችሁ መሮት ነው። ከዚህ በላይ ልረዳ አልችልም።
ኮየ ሆናችሁ በነገራችን ደበረኝ ካላችሁ ጤነኛ አይደላችሁ ማለት ነው። በቃ ምን ይደብራችኋል? ትወጣላችሁ፣ ከጩጫችሁ ጋር ኳስ ትጫወታላችሁ፣ ከፈለጋችሁ ከቴሌ ጋር ትጫወታላችሁ። ሳትፈልጉ ሜሲ ነው የምትሆኑ፣ ሳትፈልጉ ክርስቲያኖ ሮናልዶ ነው የምትሆኑ፣ ሳትፈልጉ ኳስ ሆቅ የሚላችሁ ሰዎች ማለት የኳስ አፍቃሪ ነው የምትሆኑት። ማየት ብቻ አይደለ የመጫወት ስልታችሁ ራሱ ይጨምራል። ኮየ ስትሆኑ እንዴት ይደብራችኋል? Alarm ጎመን ጎመን የሚላለ አስቤዛ መጣ ብሎ ግርግር የሚፈጥር መኪና አለ። በዚህ ላይ ደግሞ ጎረቤት ጨዋታ አለ። ልጆች ማለት ፋብሪካ ነው የምንመስለው እኛ ኮየ ያለን ሰዎች። የልጆች ቅንቅን፣ የልጆች ቅንቅን። አሁን ዛሬ class ስላለን class የሌለ እሑድና ቅዳሜ አሳያችኋለሁ። ሌላ ታሪክ ውስጥ ነው የምንገባ። ሲጀመር አንጎላችን ይጦዛል። በቂ የኮየ ኳስ ጨዋታ ይሄን ይመስላል። ከተመቻችሁ like፣ ካልተመቻችሁ share፣ ከደበራችሁ ደግሞ follow፣ ከሰቀጠጣችሁ ደግሞ subscribe አድርጉ። ዩቱብም አለኝ ቲክቶክ ስራ አለ፣ ገብታችሁ subscribe አድርጉ። ይለፍልኝ። ለነገሩ ያልፍልኛል። እኔ already ለጥጫለሁ። Already አልፎልኛል። በቃ ይሄን ይመስላል። ሀአ ባለ ሀብት ጸጉር አሰራር እናንተ ባለ ሀብት ስትሆኑ ማለት ነው። ሄድኩት እንደ ማንኛውም ሰው ጁስ ቀረበልኝ። እናንተ አንጎሌ ላይ ወጥቶ ቀጥታ ወደ ሀብት ማማ ቀጥታ አሜሪካ ነው ራሴን ያገኙት። ከዛ እንደምንም ምልስ ስል ልጁ ሰርቶ ከመቼ እንደጨረሰ አላውቅም። ከዛ በጣም ደስተኝነት ተሰማኝ። ለምን የማንኛውም ሰው መስታወት ላይ እንደሚሰራ እኔ ለምን መስታወት ላይ አልቀላውጥም? ለምን አዞረኝ አልኩት፣ አዞረኝ አልኩት። አይቼ የማላውቀው እና ያየሁት እናቴ እኔ ከኮየ ምድር ስወጣ እንደዚህ አይነት ነገሮች ይፈጠራል ብዬ አስቤ አላውቅም። ለካ ሀብታም ስትሆኑ ሁሉ ነገር ያምርባችኋል። ቀረጢት ለምን አትለብሱም? ያምርባችኋል። ምንም ተሰሩ ያምርባችኋል። መላጣ በመላጣ እንኳን ብመጣ እኔ ያምርብኛል። በቃ ጥሎብኝ እንደዚህ ነው ባለሀብት። ከዛ የባለ ሀብት መሽኮርመም ለምን አልሽኮርመምም ብዬ እዚህ ጋር ስቆም እውነቴን ነው የምላችሁ የባለ ሀብት አሽኮረማማ ስትሽኮረማማ በጣም is nervous ነው የሚያደርጋችሁ። በጣም ይሄ ቪዲዮ ከተመቻችሁ like፣ ካልተመቻችሁ follow፣ ከደበራችሁ እስከ መጨረሻ ስቅጥጥ ካላችሁ ደግሞ copy link አድርጉት። አካውንቴ ተመቷል። ሀአ የባለ ሀብት ጸጉር አሰራር ይሄን ይመስላል። ፎሮፎሬ ሳይመለስ በፊት አንድ ቪዲዮ ሰርቼ ደግሞ አሳያችኋለሁ ለማለት ፈልጌ ነው። ቻው ቻው። ሀአ ወይኔ ጉዴ! እንደ ማንኛውም ሰው።
ባለ ሀብቷ ክው ክው እያልኩ ከስራ መልስ መጣሁት። እሺ ብዬ እኔ ቤቴ ለማረፍ ነው እንጂ እንደዚህ ለመሳቀቅ አይደለም። እውነቴን ነው የምላችሁ። ስመጣ እዚህ ጋር ሁለት ዳይኖሰሮች፣ እውነት ፈተና እንደዚህ በዚህ ልክ መፈተን አለብኝ ብዬ አላስብም። እንዴ መኖር አለብን እንጂ እኔ ኮዬ ስኖር እኮ ተሳቀቅ። እነዚህ የጠፉት ዳይኖሰር ግቢ ውስጥ በኋላ ከየት መጡ ብሎ እኮ ቢጣራ ሁሉ ሰው ነው የቆየ ሰው ሁሉ ህዝብ ነው የሚታሰር። እኔ ከምታሰር ይሁን ወደ አዲስ አበባ ልመለስ፣ እንደምንም ይሄ ዳይኖሰር ከዚህ ግቢ ከወጣ በኋላ እመጣለሁ ስል እዚህ ጋር የባሰ የባሰ የጠፉ እንስሳዎች ከየት እንደመጡ አላውቅም። ሀገር ሰው ነው ያለ። እውነቴን ነው። ወደ ውስጥም ወደ ውጭም አላበኝ። ምን ነው ሳይሳካልኝ መድረስ ያለብኝ ቦታ ሳልደርስ እንዴት እነዚህ ሰዎች አልኩት። ቁጭ ብድግ ሰራሁ፣ ቁጭ አልኩት፣ ተነሳሁት። ለምን ነገ እኮ እንትን በማወዘዋወር ውስጥ ተገኝታችሁ ነው ከየት መጣ ቢባል ይሄ ሁላ ሀብት ከየት መጣ ብለን ነው የምናወራ። ይሄ እኮ ለየት ያለ ተገኝቶ የማይታወቅ የሀብት ፍሰት ነው እዚህ ኮዬ ላይ ተከናወነ ያለው በተለይ እኛ ግቢ። እሺ ያልኩት ምን ቆይ እንዴት ነው የምኖረው አልኩት። በቃ እኔ ልነግራችሁ አልችልም። ተጨነኩት፣ ነፍሴ ተጨነቀች። ብርድ ብርድ አለኝ ክው አልኩት። እሺ ብዬ እንደ ማንኛውም ሰው ለማየት ሞከርኩት። ብዙ ናቸው። አንድ ነው አንድ ቢሆን ባይሆን ምረት ይደረግልናል ብዬ አሰብኩት። አንድ ሁለት ሶስት አራት ብዬ 14 ፍየልና በቆጠርኩት መጥፋት አለብኝ አልኩት። ምን እንደምል ራሱ ግራ ገባኝ። ቀጥ ብዬ ወደ አዲስ አበባ መሄድ እንዳለብኝ ተረዳኝ። በቃ ጠፋሁት። እስኪ ይዙኝ ብዬ ነው። ከተመቻችሁ like፣ ካልተመቻችሁ dislike፣ follow። ከታሰርኩትም መታችሁ ከእስር ቤት አውጡኝ። በቃ እናንተ ሀብታም ስትሆኑ መሰናክል ብዙ እንደ ጉንፋ መጣና መሰናክል እኔ መድረስ አለብኝ ቦታ እንዳልደርስ ቤት ውስጥ አሽጎኝ እንዴት እንዳመቀኝ እንዴት እንደተጫወተብኝ ልነግራችሁ። እንደ ማንኛውም ሰው ንቅጥቅጥ ብዬ በ heading እና በቴስታ በእርግጫ በ push-up ጥዬው ማለት ነው። እንደ ማንኛውም ሰው ለባብሼ ወጣ። ግን ጸጉሬ አሁንም ያለበት ቦታ ነው ያለው፣ ያለበት ቦታ ነው ያለው፣ አልተስተካከለም። ከዛ እኔ ልሰማ ነው፣ እህታችሁ ልሰማ ነው። በጣም ጠንካራ ሆኜ እንደ ማንኛውም ሰው በርተት ብዬ ቆፍጠን ብዬ ለመውጣት ሳስበው ቦርሳዬን check ሳደርገው አንዳንድ ነገሮች በጣም ሞልቷል። Busy አደረጉ። ሶፍቶ ብትሉት ሳሙና ሳሙና፣ ለምን ድንገት ምግብ እንኳን መንገድ ላይ አግኝተን ብንበላ የምንታጠብ ሳሙና ባይኖር ሀብታም አያችሁ እንዴት እንደሚጠል። ከዛች ቀለበት diamond በነገራችን ብለን ከዛ እንትናችን መለስ ነው። ይሄ ሎሚ ነው በነገራችን፣ ሎሚ አጠራቅመን አጠራቅመን ነው እንደ ይሄ ግር እንድ ከዛ ሳሙናችንን መልሰን ይዘን እንሄዳለን። ከዛ ብሩሽ ደግሞ አለ። ይሄ ቅንድባችን አንዳንዴ ቀጥ ብሎ ይቆማል፣ እንዳይቆም አንዳንዴ የምናስተካክልበት ብለን ምንም ብንል ምን እምቢ ወይኔ ሌላ ነገር ሁርደት ነው ለሆነ ነገርም አወጣን። በጣም ብዙ እዚህ ውስጥ በነገራችን ቁም ሳጥን በሎች ስትሉ ጥቅሙ ማለት ነው። በቃ ቤታችሁ ጭስ ጭስ ማድረግ ፈልጋችሁ ትወጡና የወይራ ቅጠል ተቆርጣችሁ እዚህ ጋር ደግሞ ጥንጅት ነው። እኛ ዛሬ ጥንጅት ነው። ሀብታም ስትሆኑ በቃ በተፈጥሮ ነገር በጣም ነው nervous የምትሆኑት። ወጣን እኛም ጥንጅታችን ግን እሾክ ጨረሰን። ይሁን መስዋዕትነት ይከፈላል። ሀብታም ስትሆኑ ብዙ መስዋዕትነት ወደ ህይወታችሁ ይመጣል። እንደማንኛውም ሰው ተጠቋቋምነን ማለት ነው። ሰውንም ቢሆን አስቆርጠን ጥንጅታችን ይኸው የምንኖረው እዚህ ከዚህ ህንጻ ወጥተን እዚህ በቃ አለቀ። በተፈጥሮ ሽቶ ምናምን አሁን ልብሳችን ፎፈሽ አድርገን አንወጣም። እኛ በቃ ጥንጅታችን ጭስ ጭስ እናደርጋለን። ልብሳችን እጥን ምጥን እናደርጋለን። በቃ እንደማንኛውም ሰው romantic የሆነ ህይወት ነው የምንኖረው። በነገራችን real real ህይወት ነው የምንኖረው። እኛ artificial የሚባል ነገር የለም። በተፈጥሮ ነው የምንዋበው። በቃ እኛ ጋር ስትደርሱ ሌላ ታሪክ ውስጥ ነው የምትገቡት። እኔ አሁን ሙሉ ባሳያችሁ ማለት እራሳችሁ ነው። ስለዚህ ኮዬ ስትመጡ ኑና ጡንጂታችሁን ውሰዱና ቤታችሁን ፏፋሽ አድርጉት። ጥሩ ጠረን እንዲኖር አድርጉት። ምን እኮ እኛ እኮ እንወድሻለን። አንቺ ከወደዳችሁ ነው 50 ጊዜ copy link አድርጎ account ተመቶብኛል። ማስታወቂያ ሲሆን በተለይ ይሞታል። እንደዚህ ቀልድ ሲሆን ግን ይታያል። ምን ሆናችሁ ነው? ወደ ሀብት እንዳልሄድ ነው። ይሄም አንድ መስዋዕትነት፣ አንድ መሰናክል ግን አልሰማም። እኔ ባለ ሀብቷ የዛሬ ውሎ ይሄ ይመስላል። ቻው ቻው። ባለ ሀብት ስፖርት አሰራር ተጀመረ። ይሄኛው ለ cerebellum የሚሰራ ስፖርት ነው። ከዛ በኋላ ደግሞ ለእንጥል focus ተደርጎ የሚሰራ ስፖርት ነው ማለት ነው። ይሄኛው already የእንጥል መስራት ማለት ንግግራችን እንዲያምር ለብዙ ነገር ይጠቅመናል። ወደፊትም ደግሞ ትልልቅ መድረኮች ላይ ስንቆም በደንብ ማውራታችን እንድናዳብር የሚጠቅም ነው። በጣም ደስ የሚል ስፕሪንግ ፕሊንግ የሚባለውን ቪታሚን A B F G A K L M G G K L የሚባል ስፖርቶችን እየሰራን እንገኛለን። በጣም ለየት ያለ ደስ የሚል ስፖርቶች ነው። ባለሀብቷ ዛሬ በጣም ደስ የሚል ነገር ላይ mood ዋ ራሱ በጣም ደስ ብሏታል። ለምን ስፖርቱን በአግባቡ ሰርታ ለመቀመጫ፣ ለአንጎል፣ ለሁሉ ነገር ሰርታ አሁን ላይ እንጥልና ለሽፋሽፍት እየሰራች ነው የምትገኘው። ስለዚህ ከተመቻችሁ like አድርጉ፣ ካልተመቻችሁ delete አድርጉ። ይኸው ካላችሁ እስከ መጨረሻ ጨርሱት። Account ኤ ደግሞ በጣም ተመቶብኛል እያለች ነው። ስለዚህ copy link አድርጓት 50 100 ጊዜ። ምን ትችላላችሁ? ምን አቅም አላችሁ? ለነገሩ እናንተ አረጋችሁ አላረጋችሁ እሷ መድረስ ያለበች ቦታ ትደርሳለችና የሀብታም ስፖርት አሰራር ይሄን ይመስላል። ልዕልቷ ቻው ቻው ብላለች። Bye bye።
ዛሬ ባለሀብቷ አድፍጣ ነው እየተንቀሳቀሰች ያለችው። ለምንድን ነው ይሄን ቦታ ማንም ሰው እንዲያውቅባት አትፈልግም። እናንተም እንድታውቋት ከዛ ላሽ ብዬ ወደ ስመጣ ይሄን መሰለ ጁስ ተዘጋጅልኝ ያለሁበት ጁስ ቤት እንዳይመስላችሁ መቼም እናንተ ሆድ ቆይ። ከዛ እዚህ የመጣሁት እኔ ውጭ ሀገር ድርቆሽና አንዳንድ በርበሬ ሽሮ ለመላክ ነበር የመጣሁት። እንቁ ባልትን እውነቴን ነው የምልሽ ስለማውቃት ቤት ውስጥ ስታዘጋጅም ቅመሞች የወጥ ብትሉት የምን ብትሉት በርበሬ፣ ሽሮ፣ ጤፍን ብትሉት ከዛ ቡላ፣ የገንፎ፣ የአጥሚት ምን ልበል ሀብሽ ታልባ የሌለው ነገር የለም። እኔ ይሄ ሰው ይሄ ሁላን ይበላል ነው ያልኩት። እውነቴን ነው የምላችሁ። ቅምም ጽድት አድርጋ ታቀርባለች። ውጭ ሀገር ነው በብዛት የምትልከው። አሁን ሀገር ውስጥም ጀምራለች። ደውሉላትና ባላችሁበት ቦታ ማምጣት እንችላለን ትላለች እንቁ ባልትና። ስልክ ቁጥሩን እዚህ ስር አስቀምጥላችኋለሁ፣ ደውሉት። እኔ የእሷን ሽሮ በልቼ አእምሮዬ ላይ ወጥቶ ቀጥታ ወደ ሀብት ነው የወሰደኝ። ታውቃላችሁ እኔ ባለ ሀብት ሁሉም ነገር በጥንቅቅ ብዬ የምኖር ሰው ስለሆንኩት እዚህም ስመጣ በጣም ነው ደስ ያለኝና እጅሽ ይባረክ አልናት። እኔም ወንድሙም ተገልብጠን የጨፈር ነው። ለምን ያለው ነገር ልነግራችሁ አልችልም። ስለዚህ ደውሉላት። ውጭ ሀገር መላክ ብትፈልጉ ሀገር ውስጥም ባላችሁበት ቦታ ታደርሳለች። 50 ጊዜ copy link አድርጉ።